4 ዓመት ሙሉ ተንከራተሻል።
አዎ።
4 ዓመት ሙሉ ለፍተሻል። አይዞህ እኔ እናት፣ ነገርሽ ሁሉ ተበልቶ ነው ያለው። ትላንትና ጥሩ ሰራተኛ ነበርሽ። ለአንቺ ብቻ አይደለም በስርሽ ሰራተኛ ጭምር ነበር። አሁን ተቀጥረሽ ነው የሚሰሪ። የኢትዮጵያ 3000 ብር አየው። እግዚአብሔር ሆይ ፍረድ ያልሽ ነው ያልሽው። ውጭ ሀገር መሄድ እየፈለግሽ 4 ዓመት ሙሉ ጠላት ዘግቶ ነው ያለው።
አዎ።
እናትሽን አየው። በጣም መልካም ሴት ናት። አንቺም በጣም መልካም ሴት ነሽ። የሆነ ቢመች ብለሽ ምግብ ቤት ጀምረሽ ነበር።
አዎ።
እውነት ውሸት?
እውነት ነው።
4 ዓመት ሙሉ ለፍተሽ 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 ባዶ ነው የቀረሽው።
አዎ።
ትላንትና ገንዘብ ሳለ 5000 ብር ከፍለሽ ቤት ተከራይተሽ ስራ ጀመርሽ። ውጭ ለማየት መጥቷል መጥቷል ሲባል እቃ ሁሉ አራግፈሽ ከእጅሽ እቃ ወጣ። ትላንትና ቤታችሁ ውስጥ ደስታ ነበር። አሁን ሁሉ ጊዜ ስለ ብቸኝነት ይሰማችኋል፣ ስለ ድህነት ይሰማችኋል።
አዎ።
አንድ ልጅ አላችሁ?
አዎ አለ።
ወንድ ልጅ ነው?
ወንድ ነው።
ደግነትን ታውቃላችሁ?
እሱ ነው።
እሱ ነው።
አዎ።
ታውቀኛለህ?
አላቅም። አንተን አላቅም።
አታውቅም።
አላቅም። በመጀመሪያ ጊዜ ነው እዚህ መምጣት።
አጨብጭቡ ለጌታ ክብር። ታዲያ ከዚህ በላይ እዛ ሀገራችሁ ላይ ከዛ የሚላክ ቀንበር እግዚአብሔር ባንቺ ስም ላይ ዳሞታ ላይ የተደገመው ድግምት እንዳይሳካ የተደረገው ነገር እግዚአብሔር አፍርሻል ብሎኛል።
አሜን።
አሁን የሚታዩ ነገር፣ አሁን የሚሰሙ ነገር፣ አሁን የሚሆን ነገር ሁሉ ረስተሽ በቅርብ ቀን ውስጥ ባንቺ ላይ አዲስ ነገር ይገባል። ወደ ውጭ ሀገር ትሄጃለሽ።
አሜን።
አሁን ስራ ለመተው ለመስራትን አቅቶሻል አይደለ?
አዎ።
በዚህ ነገር ላይ ልብሽ አዝኖ ነው ያለው። ትላንትና ለብዙዎች ትሆኝ ነበር። አሁን በፋብሪካ ውስጥ ገብተሽ ተወስከሽ ነው የሚሰሪ። እግዚአብሔር ሆይ አይመጥነኝም እያለሽ ነው ያለሽው።
አዎ።
አንድ ሁለት ሶስት፣ ከ7 ቀን በኋላ አዲስ ዜና ሰምተሽ እዚህ ትመጪያለሽ።
አሜን።
አንተ ሰው እግዚአብሔር እንዲህ ብሎኛል፣ ህይወትን መልካም አደርጋለሁ፣ ነገርን በኃይል ይቀይራለሁ፣ ስኬትን ይለቃለሁ።
አሜን። አሜን። አሜን።
አንተ በጣም matured ሰው ነህ፣ ግን የስራ በር ጠላት ዘግቶ ነው ማየው።
እውነት ነው።
በጣም ተምራል፣ ስራ በር ተዘግቶ ነው ማየው።
አዎ።
በዘር ማንዘሪ ጌታን የተቀበለ ብዙ የለም፣ ግን አንተ ከማይመች ቦታ ነው ጌታን የተቀበልከው።
እውነት ነው። እኔ ብቻ ነኝ።
ብዙ ገንዘብ ተበልቶ ነው ያለው።
እውነት ነው።
ብዙ በረከት ተይዞ ነው ያለው።
እውነት ነው።
Construction ነው የምሰራው።
አዎ።
Construction ነው የምሰራው።
አዎ።
እናቴም ወደ ጌታ መጣ፣ ተመለሳ ወጣች።
እውነት ነው።
ተመለሳ ወጣች።
አዎ።
እናንተ ሀገር በሁለት መንገድ መሄድ ይቻላል፣ ግን እኔ በመንፈሳዊ ዓለም ላይ ከባድ ሙስሊም የበዛበት ሀገርና በጣም ኦርቶዶክስ የበዛበት ሀገር ነው ማየው።
እውነት ነው። ወሎ ነው። እውነት ነው።
ወሎ ነው።
አዎ። ሃሌሉያ።
እስቲ ባለቤቴ በላት እስቲ።
ባለቤቴ በጣም ነው የምወድሽ።
በጣም ነው የምወድሽ። ከዛሬ ጀምሮ የኔና ያንቺ ነገር ፈጽሞ አይበላሽም።
ከዛሬ ጀምሮ የኔና አንቺ ነገር ፈጽሞ አይበላሽም።
እሷ ወደ ኦሮሚያ ናት፣ ወዴት ናት እሷ?
እውነት ነው። አዎ።
ወደ ኦሮሚያ ክልል ናት።
አዎ።
ታደለች ማናት ታውቃታለህ?
ባለቤቴ ነች።
ሰላም ማናት ታውቃታለህ?
ባለቤቴ ነች።
ሰላም አንተ ነህ የሰመካት።
አዎ።
መጀመሪያ የቤት ስሟ ታደለች ነበር።
እውነት ነው።
አንተ ግን ሰላም ብለሃል።
አዎ።
እውነትም ይቺ ሴት ሰላም ናት አይደለ?
አዎ።
በጣም መልካም ሴት ናት።
አዎ።
አንተ ያለ ሰው መኖር አትችልም።
እውነት ነው።
በጣም ነው የምትወዳት።
አዎ።
ከዛ ተነሳ እግዚአብሔር የእኛም ቤት ነገር ሁሉ ይመልሳል ትላለህ።
አዎ።
እግዚአብሔር ሆይ መቼ ነው የኔ ነገር የሚተፈው ትላለህ።
እውነት ነው።
ይሄን ቀን ያዝ። ከ17 ቀን በኋላ አዲስ ዜና ትሰማለህ።
አሜን። ሃሌሉያ።
ሁለት ቦታ እግዚአብሔር እንዲህ ብሎኛል። እግዚአብሔር እንዲህ ብሎኛል። በሁለት ቦታ አንደኛ አዲስ አበባ ወሎ ሰፈር፣ ወሎ ሰፈር ላይ እግዚአብሔር የስራ በሮችን ከፍቼልሃለሁ።
አሜን። አሜን። አሜን።
አሁን የያዝከው ወረቀት የ auditing ወረቀት ነው፣ የሂሳብ ወረቀት ነው።
አዎ።
ብዙ ነገር ተይዞ ነው ያለው።
አዎ።
በቅርብ ቀን ውስጥ ያንተ ገንዘብ የበሉት አንደኛ፣ ሁለተኛ አንተን ጭምር ለመግደል የሚፈልጉ አደገኛ የሚያስፈራሩ ወደ ሆሳና መስመር ያሉ ሰዎችን አየው።
አሜን።
እግዚአብሔር እንዲህ ብሎኛል፣ አስጠነቅቃለሁ አለ።
አሜን።
ህይወትን መልካም አደርጋለሁ።
አሜን።
ነገር እጅ ላይ ገባ።
አሜን።
በቅርብ ቀን ውስጥ የራሴ መኪና ይዘህ እዚህ church ትመጣለህ።
አሜን።
ቁጭ በል፣ አጨብጭቡ ለጌታ ክብር። ያንቺ ወንድም ሞተር ይሰራ ነበር፣ ሞተር ይሰራ ነበር፣ ተሽጧል፣ ከእጁ ወጥቷል።
አዎ። አዎ።
አሁን ባዶ ቁጭ ብሎ ነው ያለው። አንደኛ አንተ ሁልጊዜ ትሰራለህ፣ ትለፋለህ።
እውነት ነው።
አንድ ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 4፣ 5፣ 7 ዓመት ሙሉ እጅ ባዶ ነው ያለው።
እውነት ነው።
እውነት ውሸት?
እውነት ነው።
ባዶ ነው ያለው።
እውነት ነው።
Account ባዶ ነው።
ባዶ ነው።
ነገር ሁሉ ተቆልፎ ነው ያለው።
እውነት ነው።
አንተ ሁሉ ጊዜ ቀለም ትቀባለህ፣ Construction ትሰራለህ።
እውነት ነው። እውነት ነው።
ሁሉ ጊዜ አንተ የሚሰራው ግድግዳ ላይ ነው፣ ፎቅ ላይ ነው።
እውነት ነው። እውነት ነው።
ግን account ሳየው ባዶ ነው ያለው።
ባዶ ነው።
እግዚአብሔር ሆይ አቅም ወይ ትላለህ።
እውነት ነው።
አንድ ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው። የ4 ዓመት ጥያቄ ከሁለታችሁ ማለት ይመለስ እግዚአብሔር።
ይመለስ።
የ4 ዓመት ጥያቄ እናቴ የ4 ዓመት ጥያቄ ምንድን ነው?
እውነት ነው።
ፓስፖርት ጉዳይ ነው።
ፓስፖርት ጉዳይ ነው። አጨብጭቡ ለጌታ ክብር። ቆይ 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 ቆይ፣ ለዘመናት የተያዘ ስኬት ይለቀቅ። ለዘመናት ለዓመታት የተያዘ ስኬት ይለቀቅ። በጌታ በኢየሱስም ተለቀቀ።
ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? እስከ ዛሬ ዋጋ እየከፈላችሁ ጠላት የበላባችሁ የተኛው ነገር ካለ በኢየሱስ ዛሬ ይለቀቃል።
አሜን።
በረከታችሁ በኃይል ይለቀቃል።
አሜን።
ስኬታችሁ በኃይል ይለቀቃል። አንድ ሰው ከኔ ጋር ወሰድኩ ይበል እስኪ።
ወሰድኩ።
እዛ ጥግ ያለው ሰው ቆም እስኪ። እንዴት ነህ? ሁሉ ሰላም ነው? ልጸልልህ። ህይወት ይቀየር፣ ህይወት ይቀየር፣ ነገሪ መልካም ይሁን።
አሜን። ይቀየር። አሜን። ይሁንልኝ።
አንተ በጣም matured ሰው ነህ፣ ግን የስራ በር ጠላት ዘግቶ ነው ማየው።
እውነት ነው።
በጣም ተምራል፣ ስራ በር ተዘግቶ ነው ማየው።
አዎ።
በዘር መንዘሪ ጌታን የተቀበለ ብዙ የለም፣ ግን አንተ ከማይመች ቦታ ነው ጌታን የተቀበልከው።
እውነት ነው። እኔ ብቻ ነኝ።
አንተ ብቻ ነህ።
አዎ። ሃሌሉያ ኢየሱስ።
ብዙ ገንዘብ ተበልቶ ነው ያለው።
እውነት ነው።
ብዙ በረከት ተይዞ ነው ያለው።
እውነት ነው።
Construction ነው የምሰራው።
አዎ።
Construction ነው የምሰራው።
አዎ።
አጨብጭቡ ለጌታ ክብር።
ሃሌሉያ።
ብዙ ስኬት አይታል። አሁን ያለበት ሁኔታ ምንም አይመችም።
እውነት ነው።
አንድ ብዬ ካንተ ጋር ለአራት ቤተሰብ እግዚአብሔር በረከቶችን እለቃለሁ።
አሜን።
አንድ ብዬ ላንተ፣ ለሁለት ልጆች፣ ለሚስት በረከትን እለቃለሁ።
አሜን። አሜን። አሜን።
ከእናቴም ላይ በሽታ እግዚአብሔር አስወግዳለሁ።
አሜን።
እናቴም በጌታ ወደ ጌታ መጣ፣ ተመለሳ ወጣች፣ ተመለሳ ወጣች፣ ተመለሳ ወጣች።
እውነት ነው። አዎ። አዎ።
እናንተ ሀገር በሁለት መንገድ መሄድ ይቻላል። ግን እኔ በመንፈሳዊ ዓለም ላይ ከባድ ሙስሊም የበዛበት ሀገርና በጣም ኦርቶዶክስ የበዛበት ሀገር ነው ማየው።
እውነት ነው። ወሎ ነው። እውነት ነው።
ወሎ ነው።
አዎ። ሃሌሉያ።
እጅ ስጡ እስኪ አንድ ሊባርካችሁ በጌታ በኢየሱስም ይሄ ሳምንት የበረከት ሳምንት ይሆንላችሁ። የተያዘባችሁ ስኬት በኃይል ይለቀቅ። የተያዘባችሁ በረከት በኃይል ይለቀቅ።
አሜን።
በኢየሱስም አዲስ ዜና ትሰማላችሁ።
አሜን።
ያንተ ህይወት መልካም የሚሆንበት ጊዜ ደርሷል።
አሜን።
ደጆች ሁሉ በኃይል የሚከፈትበት ጊዜ ደርሷል።
አሜን።
እስቲ ባለቤቴ በላት እስቲ።
ባለቤቴ በጣም ነው የምወድሽ።
በጣም ነው የምወድሽ። ከዛሬ ጀምሮ የኔና ያንቺ ነገር ፈጽሞ አይበላሽም።
ከዛሬ ጀምሮ የኔና አንቺ ነገር ፈጽሞ አይበላሽም።
እሷ ወደ ኦሮሚያ ናት፣ ወዴት ናት እሷ?
እውነት ነው። አዎ።
ወደ ኦሮሚያ ክልል ናት።
አዎ።
ታደለች ማናት ታውቃታለህ?
ባለቤቴ ነች።
ሰላም ማናት ታውቃታለህ?
ባለቤቴ ነች።
ሰላም አንተ ነህ የሰመካት።
አዎ።
አጨብጭቡ ለጌታ ክብር። መጀመሪያ የቤት ስሟ ታደለች ነበር።
እውነት ነው።
አንተ ግን ሰላም ብለሃል።
አዎ።
እውነትም ይቺ ሴት ሰላም ናት አይደለ?
አዎ።
በጣም መልካም ሴት ናት።
አዎ።
አንተ ያለ ሰው መኖር አትችልም።
እውነት ነው።
በጣም ነው የምትወዳት።
አዎ።
ከዛ ተነሳ እግዚአብሔር የእኛም ቤት ነገር ሁሉ ይመልሳል ትላለህ።
አዎ።
እግዚአብሔር ሆይ መቼ ነው የኔ ነገር የሚተፈው ትላለህ።
እውነት ነው።
ይሄን ቀን ያዝ። ከ17 ቀን በኋላ አዲስ ዜና ትሰማለህ።
አሜን። ሃሌሉያ።
ሁለት ቦታ እግዚአብሔር እንዲህ ብሎኛል። እግዚአብሔር እንዲህ ብሎኛል። በሁለት ቦታ አንደኛ አዲስ አበባ ወሎ ሰፈር፣ ወሎ ሰፈር ላይ እግዚአብሔር የስራ በሮችን ከፍቼልሃለሁ።
አሜን። አሜን። አሜን።
አሁን ያዝከው ወረቀት የ auditing ወረቀት ነው፣ የሂሳብ ወረቀት ነው።
አዎ።
ብዙ ነገር ተይዞ ነው ያለው።
አዎ።
በቅርብ ቀን ውስጥ ያንተ ገንዘብ የበሉት አንደኛ፣ ሁለተኛ አንተን ጭምር ለመግደል የሚፈልጉ አደገኛ የሚያስፈራሩ ወደ ሆሳና መስመር ያሉ ሰዎችን አየሁ።
አሜን።
እግዚአብሔር እንዲህ ብሎኛል፣ አስጠነቅቃለሁ አለ።
አሜን።
ህይወትን መልካም አደርጋለሁ።
አሜን።
ነገር እጅ ላይ ገባ።
አሜን።
በቅርብ ቀን ውስጥ የራሴ መኪና ይዘህ እዚህ church ትመጣለህ።
አሜን።
ቁጭ በል፣ አጨብጭቡ ለጌታ ክብር። ዛሬ እግዚአብሔር እንዲህ ብሎኛል፣ የሚመጣው ሳምንት ሳይደርስ ሁለት ነገር በቤታችሁ ላይ ተፈጸመ። ማን ነው መንጥፎ የሚቀበል ካለ የሚመጣው ሳምንት ሳይደርስ በዚህ በ20 ቀን ውስጥ እግዚአብሔር እንዲህ ብሎኛል፣ ሁለት ተአምራት በቤት ላይ አደርጋለሁ። ውሰዱ በኢየሱስ ስም። ጎን ላለው ሰው ገፋ አድርግና ይሄ የተአምራት ጊዜ ነው። ይሄ የበረከት ጊዜ ነው። ከዛሬ ጀምሮ የኔ ነገር የቤተ ነገር አይበላሽም። አንድ ሰው አይበላሽም በሉ እስኪ። ድገሙና አይበላሽም በሉ እስኪ። ሳሙኤል ማን ነው?
እኔ ነኝ። አዎ።
ሳሙኤል ማን ነው ታውቂያለሽ?
እሱ ነው።
ሌላ ሳሙኤል አታውቅም? የት ነው ያለው?
ወንድሜ ነው።
ወንድምሽ ነው። አጨብጭቡ ለጌታ ክብር። እሱ ላንቺ ማን ነው? ምንድን ነው?
እሱ ባለቤቴ አዎ።
ባለቤትሽ ነው። ሳሙኤል ነው። ወንድምሽም ሳሙኤል ነው። ለሁለቱም አንደኛ ለሁለት ሳሙኤሎችን ዛሬ ጸልያለሁ። ያንቺ ወንድም ሞተር ይሰራ ነበር፣ ሞተር ይሰራ ነበር፣ ተሽጧል፣ ከእጁ ወጥቷል።
አዎ። አዎ።
አሁን ባዶ ቁጭ ብሎ ነው ያለው። አንደኛ አንተ ሁልጊዜ ትሰራለህ፣ ትለፋለህ።
እውነት ነው።
1 ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 4፣ 5፣ 7 ዓመት ሙሉ እጅ ባዶ ነው ያለው።
እውነት ነው።
እውነት ውሸት?
እውነት ነው።
ባዶ ነው ያለው።
እውነት ነው።
Account ባዶ ነው።
ባዶ ነው።
ነገር ሁሉ ተቆልፎ ነው ያለው።
እውነት ነው።
1082 22 19 79 80 የተዘጋ ፋይል ነው ያለው።
አሜን።
እግዚአብሔር እንዲህ ብሎኛል፣ ከዚህ ቀን ጀምሮ ልጄ አትፍራ ብሎኛል።
አሜን።
አንተ ሁሉ ጊዜ ቀለም ትቀባለህ፣ Construction ትሰራለህ።
እውነት ነው። እውነት ነው።
ሁሉ ጊዜ አንተ የሚሰራው ግድግዳ ላይ ነው፣ ፎቅ ላይ ነው።
እውነት ነው። እውነት ነው።
ግን account ሳየው ባዶ ነው ያለው።
ባዶ ነው።
እግዚአብሔር ሆይ አቅም ወይ ትላለህ።
እውነት ነው።
እግዚአብሔር ዛሬ 1 ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው። የ4 ዓመት ጥያቄ ከሁለታችሁ ማለት ይመለስ እግዚአብሔር።
ይመለስ።
የ4 ዓመት ጥያቄ።
እውነት ነው።
እናቴ የ4 ዓመት ጥያቄ ምንድን ነው?
ፓስፖርት ጉዳይ ነው።
ፓስፖርት ጉዳይ ነው። አጨብጭቡ ለጌታ ክብር። ቆይ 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 ቆይ፣ ለዘመናት የተያዘ ስኬት ይለቀቅ። ለዘመናት ለዓመታት የተያዘ ስኬት ይለቀቅ። በጌታ በኢየሱስም ተለቀቀ። ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? እስከ ዛሬ ዋጋ እየከፈላችሁ ጠላት የበላባችሁ የተኛው ነገር ካለ በኢየሱስ ዛሬ ይለቀቃል።
አሜን።
በረከታችሁ በኃይል ይለቀቃል።
አሜን።
ስኬታችሁ በኃይል ይለቀቃል። አንድ ሰው ከኔ ጋር ወሰድኩ ይበል ይስባል።
ወሰድኩ።
ለአንዳንድ ሰዎች ይሄን ለነሱ እየጸለኩ እንደሷ ለአንዳንድ ሰዎች የ4 ዓመት ጥያቄ፣ የ5 ዓመት ጥያቄ፣ የ2 ዓመት ጥያቄ፣ የ6 ወር የ7 ወር ጥያቄ በጌታ በኢየሱስም ተመለሰ።
አሜን።
አጃካ ባካዳካ ባካዲያስ በጌታ በኢየሱስም ተመለሰ።
አሜን።
አንድ ወጣት ቆሞ አሜን ይበል ይስባል።
አሜን።
ኢየሱስ ራካዛታካ ባህዲያ እናቴ በደስታ ትመጫለሽ፣ በስኬት ትመጫለሽ፣ በእረፍት ትመጫለሽ።
አቤት። አሜን። አሜን። አሜን።
እስኪ የኔ ነገር በይ እስኪ።
የኔ ነገር አይበላም።
አይበላም። 4 ዓመት ሙሉ ተንከራተሻል።
አዎ።
4 ዓመት ሙሉ ለፍተሻል። አይዞህ እኔ እናት፣ ነገርሽ ሁሉ ተበልቶ ነው ያለው። ትላንትና ጥሩ ሰራተኛ ነበርሽ። ለአንቺ ብቻ አይደለም በስርሽ ሰራተኛ ጭምር ነበር። አሁን ተቀጥረሽ ነው የሚሰሪ። የኢትዮጵያ 3,000 ብር አየው። እግዚአብሔር ሆይ ፍረድ እያልሽ ነው ያለሽው። ውጭ ሀገር መሄድ እየፈለግሽ 4 ዓመት ሙሉ ጠላት ዘግቶ ነው ያለው።
አዎ።
እናትሽን አየው። በጣም መልካም ሴት ናት። አንቺም በጣም መልካም ሴት ነሽ። የሆነ ቢመች ብለሽ ምግብ ቤት ጀምረሽ ነበር።
አዎ።
እውነት ውሸት?
እውነት ነው።
4 ዓመት ሙሉ ለፍተሽ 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 ባዶ ነው የቀረሽው።
አዎ።
ትላንትና ገንዘብ ሳለ 5,000 ብር ከፍለሽ ቤት ተከራይተሽ ስራ ጀመርሽ። ውጭ ለማየት መጥቷል መጥቷል ሲባል እቃ ሁሉ አራግፈሽ ከእጅሽ እቃ ወጣ። ትላንትና ቤታችሁ ውስጥ ደስታ ነበር። አሁን ሁሉ ጊዜ ስለ ብቸኝነት ይሰማችኋል፣ ስለ ድህነት ይሰማችኋል።
አዎ።
ሁሉ ጊዜ አእምሯችሁ ቤታችሁ ውስጥ እስከ መቼ የምትሉት ነገር መጥቷል። አንድ ልጅ አላችሁ፣ ወንድ ልጅ ነው።
አዎ አለ። ወንድ ነው።
ደግነትን ታውቃላችሁ?
እሱ ነው።
እሱ ነው።
አዎ።
እንዴት ነህ አባትህ? ደህና ነህ? ሁሉ ሰላም?
ሁሉም ደህና ነው።
ታውቀኛለህ?
አላቅም። አንተን አላቅም።
አታውቅም።
አላቅም። በመጀመሪያ ጊዜ ነው እዚህ መምጣት።
አጨብጭቡ ለጌታ ክብር። ታዲያ ከዚህ በላይ ቆይ፣ እጅን ዘርጋና የተያዘባቸው ነገር ላስለቅቅ። ዛሬ 19 ሰዎች አሉ። ከዚህ ወጥተህ ስትወጣ አዲስ ዜና ትሰማለህ ማለት።
አሜን።
ከዚህ ወጥተህ ስትወጣ አዲስ ነገር ትሰማለህ።
አሜን።
አንድ ሰው ከአየር ውሰድ በኢየሱስም።
አሜን።
ኤላዳጋ ባህዲያስ ኢየሱስ ጌታ ነው። እኔ ለሱ እየጸለኩ ድንገታዊ የሆነ አዋጅ ቤታችሁ ውስጥ መልካም ዜና የሚሰሙበት አዋጅ ቤታችሁ ውስጥ ገባ። ከዛሬ ቀን ጀምሮ እግዚአብሔር ህይወትሽን መልካም አድርጌያለሁ።
አሜን።
እዛ ሀገራችሁ ላይ ከዛ የሚላክ ቀንበር እግዚአብሔር ባንቺ ስም ላይ ዳሞታ ላይ የተደገመው ድግምት እንዳይሳካ የተደረገው ነገር እግዚአብሔር አፍርሻለሁ ብሎኛል።
አሜን።
አሁን የሚታዩ ነገር፣ አሁን የሚሰሙ ነገር፣ አሁን የሚሆን ነገር ሁሉ ረስተሽ በቅርብ ቀን ውስጥ ባንቺ ላይ አዲስ ነገር ይገባል። ወደ ውጭ ሀገር ትሄጃለሽ።
አሜን።
አሁን ስራ ለመተው ለመስራትን አቅቶሻል አይደለ?
አዎ።
በዚህ ነገር ላይ ልብሽ አዝኖ ነው ያለው። ትላንትና ለብዙዎች ትሆኝ ነበር። አሁን በፋብሪካ ውስጥ ገብተሽ ተወስከሽ ነው የሚሰሪ። እግዚአብሔር ሆይ አይመጥነኝም እያልሽ ነው ያለሽው።
አዎ።
1 2 3 ከ7 ቀን በኋላ አዲስ ዜና ሰምተሽ እዚህ ትመጪያለሽ።
አሜን።
አንተ ሰው እግዚአብሔር እንዲህ ብሎኛል፣ ህይወትን መልካም አድርጋለሁ፣ ነገርን በኃይል ይቀይራለሁ፣ ስኬትን ይለቃለሁ።
አሜን። አሜን። አሜን።
እግዚአብሔር በአንተ ቤት ውስጥ ተአምራትን ያደርጋል።
አሜን።
ከእጅ የወጣ ምርኮ ሁሉ ይመለሳል።
አሜን።
ለብዙዎች እግዚአብሔር አንተን አባት ያደርጋል።
አሜን።
ስኬትን ሁሉ ይመልሳለሁ።
አሜን።
በረከትን ሁሉ ይመልሳለሁ።
አሜን።
የማይጠፋ ስኬት አንተ ላይ ያገኛል።
አሜን።
እስኪ የኔ ነገር በል እስኪ።
የኔ ነገር አይበላም።
አይበላም። የኔ ስኬት አይበላም።
የኔ ስኬት አይበላም።
ትሰራለህ ህንፃ ውስጥ፣ ቤት ውስጥ፣ ግን እጅ ባዶ ነው ያለው።
እውነት። ምንም
ይህን ቀን ያዝ፣ ሂድ፣ ከምስጋና ጋር ትመጣለህ።
አሜን።
አጨብጭቡ ለጌታ ክብር። ናይ እናቴ እጅሽን አምጪ። ከዚህ ቀን ጀምሮ የበረከት ኃይል ባንቺ ላይ ጠራው። የስኬት ኃይል ባንቺ ላይ ጠራው።
አሜን።
አምጧ እስቲ ወደዚህ። የትኛው የጨለማ ኃይል ከነፍሷ ላይ አስጨንቃለሁ የሚል ቀንበር ሆኖ የተቀመጠ እየተቃጠልክ ዘመኗን፣ ህይወቷን፣ ነፍሷን አንድ ሁለት የመጨረሻ ሂጂ ቁጭ በይ። ተመቷል። አጨብጭቡ ለጌታ ክብር። እንዲያርጉ ሲያወዛውስ ሁሉ ሰላም ነው፣ ሁሉ መልካም ነው። የኔ ነገር አይበላም፣ አይበላም፣ አይዘጋም፣ አይዘጋም ብሎ መልካም ሆኗል፣ መልካም ሆኗል። አሜን አሜን።